ሰላም፣ እንዴት ቆያችሁ? በአዲስ መረጃችን ተመልሰናል። በአሁኑ አዲስ መረጃችን ወደ እናንተ የምናደርሳችሁ አርስተ ዜናዎች፦ ህወሓት በራያ ህዝብ ላይ ከፍተኛ ስቃይ እያደረሰ መሆኑ ተገለጸ። ሰው አልባ አውሮፕላኖች ወይም ድሮኖች በጦርነት በተለይ በአፍሪካ ሀገር ውስጥ በሚካሄዱ ውጊያዎች አይነተኛ ለውጥ እየፈጠሩ መሆኑን በመስኩ ላይ የተደረገ ጥናት አመላከተ። የእንግሊዝ ጠቅላይ ሚኒስትር ቦሪስ ጆንሰን በገዛ ፈቃዳቸው የጠቅላይ ሚኒስትርነትን ስልጣን ለቀቁ። የእነዚህን ዝርዝር መረጃዎች ይዘናል። እስከ መረጃው ፍጻሜ ድረስ አብረን እንቆይ። የአሸባሪ ህወሓት ወራሪ ኃይል በራያ በተቆጣጠራቸው አካባቢዎች በህብረተሰቡ ላይ ከፍተኛ መከራ እያደረሰ መሆኑ ተገለጸ። ሰሞኑን ከስፍራው ሸሽተው የመጡ የዓይን እማኞች እንደሚሉት አሸባሪው ቡድን በራያ ዋጃና ጥሙጋ አካባቢዎች ወላጆች ታዳጊ ልጆቻቸውን ጭምር ለጦርነት ካላዋጡ የእርዳታ እህል እንዳይሰጣቸውም ከልክሏል። ህወሓት ባላማጣ አካባቢ ጦርነት ስለሚጀምር ከገንዘብ እህልና ቁም ከብት ባለፈ ልጆችን እያዋጡ ያለው የነዋሪውን መከራ ማበረታቱን የገለጹት የዓይን እማኞች ቡድኑ በራያ አላማጣ ወረዳ ያሉ ነዋሪዎችን መከላከያ የዘር ጭፍጨፋና የጾታዊ ጥቃት እንደፈጸመ ንብረትም እንደዘረፈ የሚገልጽ መረጃ ለዓለም አቀፍ ማህበረሰብና ጋዜጠኞች እንዲያደርሱ እያስገደደ መሆኑንም የዓይን እማኞች ጠቁመዋል። ፈቃደኛ ያልሆኑ ሰዎች ላይ ከፍተኛ ጥቃት እየፈጸመ እንደሚገኝም አመላክቷል። በሌላ ዜና ሰው አልባ አውሮፕላኖች ወይም ድሮኖች በጦርነት በተለይ በአፍሪካ ሀገር ውስጥ በሚካሄዱ ውጊያዎች አይነተኛ ለውጥ እየፈጠሩ መሆኑን በመስኩ ላይ የተደረገ ጥናት አመላከተ። ፓክስ የተባለ የኒዘርላንድ የሰላም ድርጅት በቅርቡ ባወጣው ዘገባ ከዓመታት በፊት የተወሰኑ ሀገሮች ለቅኝትና ሌሎች ሰላማዊ አገልግሎቶች ያውሏቸው የነበሩ ሰው አልባ አውሮፕላኖች ከጥቂት ዓመታት ወዲህ በተለይ በአፍሪካ ዋና የጦር መሳሪያዎች በመሆን የጦር ውሎችና የዘመቻቸውን ውጤት እየለወጡ መሆኑን ገልጿል። በአሁኑ ወቅት ግብፅ፣ ቱኒዚያ፣ ሞሮኮና ናይጄሪያ ጨምሮ 30 የሚሆኑ የአፍሪካ ሀገሮች ወታደራዊ ድሮኖች በጥቅም ላይ እየዋሉ እንደሆነ መረጃው ይጠቁማል። ኢትዮጵያ ከቅርብ ጊዜ ወዲህ የወታደራዊ ድሮኖች ባለቤት እንደሆነችም ይታወቃል። ባለፉት ወራት በሰሜን የሀገሪቱ ክፍል ከህዝባዊ ወያኔ ሓርነት ትግራይ ህወሓት ጋር በተካሄደው ጦርነትም ወሳኝ ሚና የነበራቸው መሆኑንም ሁለቱ ተፋላሚ ወገኖችም ሌሎች አካላትም ጨምረው ገልጸዋል። ወታደራዊ ድሮኖች ከሌሎች የጦር መሳሪያዎች የሚለዩበትና አውደ ውጊያዎችን የሚለውጡበትን ሁኔታ ሚስተር ዊም ዙምቢንግ ተናግረዋል። ወታደራዊ ድሮኖችን ከ24 ሰዓት እስከ 26 ሰዓት በአየር ላይ ሊቆዩ የሚችሉ ሲሆን ካሜራ የተገጠመላቸው በሌሊት ጭምር ሊያጠቁና ኢላማቸውን በትክክል የሚመቱ ናቸውም ብለዋል። አክለውም ወታደራዊ ድሮኖች በአንጻራዊነት ርካሽ መሆናቸው፣ ከየትኛውም ቦታ በቀላሉ ሊነሱና ሊያጠቁ መቻላቸው በተለይ በአፍሪካ ተመራጭ እንዳደረጋቸው፣ በአሁኑ ወቅትም በአብዛኞቹ የአፍሪካ ሀገሮች በጥቅም ላይ እየዋሉ እንደሆነም አስረድተዋል። አሜሪካ በሶማሊያ አልሸባብ ለመምታት እንደምትጠቀምበት ሁሉም ፈረንሳይም በማሊ አማጽያን የምትላቸውን ቡድኖች ስታጠቃበት ቆይታለች። የመንግስታቱ ድርጅትም በኮንጎ ዲሞክራቲክ ሪፐብሊክ ድሮን እንደሚጠቀምና ከሁሉም በላይ ግን በመንግስት አልባዋ ሊቢያ የሚገኙ ልዩ ልዩ ተፋላሚ ወገኖች ድሮኑን አብዝተው እንደሚጠቀሙና መሳሪያዎችን የሚያገኙትም ከምዕራባውያንና የአረብ መንግስታት ደጋፊዎቻቸው እንደሆነ ሚስተር ዊን አክለው ገልጸዋል። ስለ መሳሪያዎቹ አጠቃቀምና የትና እንዴት በስራ ላይ መዋል እንዳለባቸው የሚደነግጉ ሕጎች አለመኖራቸው ድሮንን በሚመለከት በአሁኑ ወቅት የሚነሱ አሳሳቢ አጀንዳዎች ናቸው ሲልም ገልጸዋል። ድሮኖች ቴክኖሎጂያቸው ቀላልና ዋጋቸውም ርካሽ መሆኑ በሁሉም እጅ በቀላሉ እንዲገቡ ሊያደርጋቸው ይችላል የሚል ስጋትም በሰፊው ይነገራል። የኔዘርላንዱ ፓክስ የሰላም ድርጅትና ሌሎች የሰብአዊ መብት ተከራካሪዎችም ይህን ስጋት በሰፊው በማስተጋባት መሳሪያዎቹ በስፋት እንዳይሰራጩና አጠቃቀማቸው ሕግና ስርዓት እንዲኖረው እያሳሰቡ ይገኛሉ። ሚስተር ዊም ወታደራዊ ድሮኖችን በሚስጥር በአሁኑ ወቅት አሳሳቢ ናቸው ያሏቸውን አጠቃቀማቸውን ሕግና ስርዓት እንዲኖረው እያሳሰቡ ነው። ሚስተር ዊን ወታደራዊ ድሮኖችን በሚመለከት በአሁኑ ወቅት አሳሳቢ ናቸው ያሏቸውንም ሲያስረዱ የሚያሳስበው ጉዳይ ድሮኖች በቀላሉ መንግስታዊ ያልሆኑ ድርጅቶች እጅ ውስጥ ሊገቡ የመቻላቸው ሁኔታ የደህንነት ስጋት መፍጠራቸው ነው ብሏል። አጠቃቀማቸውን በሚመለከት የሕግ ማዕቀፍ ግልጽነትና ተጠያቂነት አለመኖሩም ሌላኛው ችግር እንደሆነ ይገልጻል። የወታደራዊ ድሮኖች ባለቤትና ስምሪት ጉዳይ ሚስጥር ሆኖ መቆየቱን ይህም ትክክል አለመሆኑንም ገልጿል። በአንጻሩ ኢትዮጵያ በቅርቡ ባሳየችው የአየር ኃይል ወታደራዊ ትርኢት ላይ የድሮን አቅሟን ማሳየቷ ግልጽነትና ተጠያቂነት ለማስፈን ሊያግዝ ይችላል ሲሉም በመገናኛ ብዙኃን በአዎንታዊ ጠቅሰውታል። ድሮኖች ወታደራዊ ኢላማዎችን በትክክል የሚመቱ ናቸው ይባል እንጂ በሰላማዊ ሰዎች ላይ የሚደርሰው ጥቃትና የሚያስከትለው ጉዳትም ብዙ መሆኑን የሚናገሩት ሚስተር ሚም፣ በማንኛውም የድሮን መሳሪያ ይሁን በሌላም በሰላማዊ ሰዎች ላይ የሚፈጸሙ ጥቃቶች የሚደርሱ ጉዳዮች ገለልተኛ ምርመራ ሊደረግባቸው እና ጥቃቱን በፈጸሙ ቡድኖች ላይ እርምጃ ሊወሰድባቸው እንደሚገባም ተናግሯል። መንግስታት መሳሪያዎቹን ሲጠቀሙም ዓለም አቀፍ ሕግን አክብረው መሆኑን ማረጋገጥ አለባቸው ሲልም ተደምጧል። የመሳሪያዎችን አጠቃቀም ስምሪት በሚመለከት ዝርዝር ማብራሪያ በመስጠት ግልጽ ማድረግ ይጠበቅባቸዋል። ጥቃቶችም ሲፈጽሙ ምርመራ ማካሄድ አስፈላጊውና እርምጃ መውሰድ ይገባቸዋል ሲሉ ተናግረዋል። እንዲሁም መንግስታት በድሮኖቹ ግብይትና ስርጭት ላይ ጥብቅ ቁጥጥር ማድረግ ይኖርባቸዋል በማለት የወታደራዊ ድሮኖችን አጠቃቀምና ወታደራዊ ስነ ምግባር በሚመለከት ወጥ የሆነና አስገዳጅ የሆነ የህግ ማዕቀፍ ሊዘጋጅ እንደሚገባው የኔዘርላንድ ፓክስ የሰላም ድርጅት ተመራማሪ ሚስተር ዊም አሳስቧል። በሌላ ዜና ጠቅላይ ሚኒስትር ቦሪስ ጆንሰን በገዛ ፈቃዳቸው የጠቅላይ ሚኒስትር ስልጣናቸውን ለቀቁ። ከምክር ቤትና ከካቢኔ ሚኒስትሮቻቸው ድጋፍ ማግኘት ያልቻሉት የብሪታንያ ጠቅላይ ሚኒስትር ቦሪስ ጆንሰን ከወግ አጥባቂዎች ፓርቲያቸው መሪነት እንዲሁም ከጠቅላይ ሚኒስትርነታቸው ስልጣን ለቀዋል። ለፓርቲው መሪነት የሚደረገው ፍክክር በቅርብ ጊዜ የሚደረግ ሲሆን በቀጣይ ዓመታት ጥቅምት ወር ላይም ደግሞ አዲስ ጠቅላይ ሚኒስትር ይሰየማል ተብሏል። እስከዛው ድረስ ግን ቦሪስ ጆንሰን በሀገሪቱ ጠቅላይ ሚኒስትር መንበር ላይ ይቀጥላል። ጆንሰን በአመራራቸው ላይ በርካታ ትችቶች ሲቀርብባቸው ቆይቶም በርካታ ባለስልጣኖቻቸው በፈቃዳቸው ስልጣን ከለቀቁ በኋላ ነው ከዚህ ውሳኔ ላይ የደረሱት። ቻንስለር ናዲም ሀዛዊን ጨምሮ ከፍተኛ ካቢኔ አባሎቻቸው በክብር የስልጣን መንበራቸው እንዲለቁ ለጠቅላይ ሚኒስትር ቦሪስ ጆንሰን ጥያቄ አቅርበው ነበር። ቦሪስ ጆንሰን ስልጣን እንዲለቁ የቀረበላቸውን ጥያቄ እስከ ሐሙስ ረፋድ ድረስ ሳይቀበሉ ቆይተዋል ነበር የተባለው። ነገር ግን የፓርላማ አባሎቻቸው ድጋፍ ለማግኘት ሳይችሉ በመቅረታቸው በመጨረሻ ስልጣን መልቀቅ ወስነዋል። ሚኒስትሮቻቸው በገዛ ፈቃዳቸው ስልጣን በመልቀቃቸውና የሚያስፈልጋቸውን ድጋፍ ከፓርላማ አባላት ማግኘት ያልቻሉት ጠቅላይ ሚኒስትር ቦሪስ ጆንሰን ከፓርቲ መሪነት ከጠቅላይ ሚኒስትርነት ስልጣን መንበራቸው መልቀቁን ነው ዛሬ የሰማነው። በስተመጨረሻም የራሻው ፕሬዚዳንት ቭላዲሚር ፑቲን በምዕራባውያን ከዩክሬን ጋር በምናደርገው ውጊያም በጦር ሜዳም ሆነ በተለያዩ መንገድ ጫና በመፍጠር እኛን ለማስቆም ያደረጉት ሙከራም ሙሉ በሙሉ ከሽፏል ብለዋል። ፑቲን ይህን የተናገሩት ዩክሬን ላይ እያደረገ ባሉት የኦፕሬሽን ሰራዊታቸው የተለያዩ ቁልፍ ግዛቶችን እየተቆጣጠረ በሄደበት ወቅት ነበር። የዛሬ መረጃችን ይመስላል። በሌላም